ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد. በነገራችን ላይ ያው ሰውየው ኹጥባም ይሁን ምን የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ስም ሲጠራ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ ሲል ሰለላሁ ዐለይሂ ወሰለም ማለትን አትዘንጉ። የግድ አንድ ላይ መሆን የለበትም፣ የግድ አንድ ድምጽ አውጥቶ መሆን የለበትም እንጂ እያንዳንዳችን ሰለዋት ማውረድ አለብን። ይሄ የማይቻል አስመስሎ አንዳንድ ሰው ያስባል። ጭራሽ የማይቻል የሚመስለው ሰው አለ። ሰለዋት ማውረድ ጭራሽ የማይቻል ማለት ነው። ስለዚህ ሰለዋት ማውረድ የአላህ Subhanahu Wa Ta'ala ትእዛዝ ነው፣ የነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ ነው። የሰለፎችም የአህለ ሱና ወል ጀማዓም ተግባር ነው። የማንም ተራ አይደለም። ሰለዋት ማውረድን ይከለክላሉ። ሰለዋት ማውረድ አይቻልም እንደዚህ ይመስላል። ስለዚህ አሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ ሲል ሰለላሁ ዐለይሂ ወሰለም ትላለህ ወይም ሰለላሁ ዐለይሂ ወዐላ አሊሂ ወሰህቢሂ ወሰለም። እሺ፣ ባለፈው ያለንበት እንግዲህ ሱናና ጀማዓ የዲኑን ሁለመና አጠቃለው ይዘዋል የሚለውን ርዕስ ነው እያወራን ያለነው አይደል? ኢንሻአላሁ ተዓላ እዛ ላይ ወዛሊከ አነ ሱነተ ወልጀማዓተ አህከማ ያው ማለት አያትቀና ፈልኢህካሙ ማዕናሁ አልኢትቃን ነው ብለናል። አጠናቅሮ መያዝ ነው፣ በደንብ አድርጎ መያዝ ማለት ነው። ኢትቃን ማለት በደንብ ሁሉን ነገር ማጠናቀርና አጠቃሎ መያዝ ማለት ነው። አትቀና አምረ ዲኒ ኩልሂ የዲኑን ሁለመና አጠቃለው ይዘዋል ማለት ነው። ፈዲኑ ኩሉሁ ዲን ሁለመናው መሕሱሩን ፊ ሱነቲ ወልጀማዓቲ በሱናና በጀማዓ የተጠቃለለ ነው አይደል? በዚህ የተገደበ ነው፣ በዚህ ያበቃል ማለት ነው። ከማ ጃአ ከማ ቃለ ሰለላሁ ዐለይሂ ወሰለም ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ምን አሉ? ፈኢነሁ መን የዒሽ ሚንኩም ነገሩ እኮ ከእናንተ መካከል የሚኖር ፈሰየራ እኽቲላፈን ከሲረን በእርግጠኝነት ይመለከታል ግጭቶችን ለዛውም ብዙ፣ እኽቲላፈን ከሲረን ግጭቶችን ለዛውም ብዙ። ተግባብተናል አይደል? የተከታተላችሁ ነው። ፈዐለይኩም ቢሱነቲ አደራችሁን ፈለጌን አሉ። ወሱነቲ الخلفاء الراشدين المهديين ከኔም በኋላ ያሉ ምርጥ የሆኑ ኹለፋዎችን ሱና አጥብቃችሁ ያዙ አሉ። ይሄ ወስያ ነው እንግዲህ እስከ መጨረሻው መኖር ያለብን። عضوا عليها بالنواجذ ይሄንን ደግሞ በቀንጣጤ ወይም በጀርባ በኋላኛው ጥርሳችሁ ነክሳችሁ ያዙ። وإياكم ومحدثات الأمور አዳዲስ ነገሮችን አስጠነቅቃችኋለሁ፣ አደራ እንዳትነኳቸው፣ احذروها ተጠንቀቋት ነው ያሉት። ለምን? فإن كل محدثة بدعة እያንዳንዱ አዲስ ነገር ቢድዓ ስለሆነ፣ وإن كل بدعة ضلالة እያንዳንዱ አዲስ ነገር ጥመት ስለሆነ ይሄን አስጠነቅቃችኋለሁ ብሏል። لا يقي من الشر ስለዚህ የሚጠብቅ የለም ከአደጋ፣ لا يقي من شر هذا الاختلاف ከዚህ اختلاف አደጋ ከዚህ ልዩነት አደጋ፣ ልዩነት አደጋ ነው አይደለ? ልዩነት ውበት ነው እንዴ? ልዩነት ውበታችን አይደለም። ልዩነታችን ለኛ አዛብ ነው፣ አደጋ ነው። ልዩነታችን ረህመት አይደለም፣ ቅጣት ነው። እንደ አንዳንድ ሰዎች እንደሚሉት አይደለም። ልብ በሉ። እኛ ልዩነታችን ዲናችን ላይ መለያየታችን አንድ ሁኑ ተብለን እያለ መለያየታችን ለኛ አዛብ ነው እንጂ እንደ እዝነት አንቆጥረውም። አላህ Subhanahu Wa Ta'ala እንድንለያይ የሚያደርገን ስናጠፋ ነው። ኪታብን ስንተው፣ ቁርአንን ስንተው ነው። አመጽ ስናበዛ ነው መለያየት የሚበዛው። እንዳልነው ቢድዓ ነው ሰበቡ ብለናል። ስለዚህ ይሄንን አንዳንዴ እንደ መልካም ነገር አድርጎ ብዛታችንን ነው የሚያመለክተው፣ ውበታችን ነው፣ አንዱ አንዱን ያጠናክራል ማለት ስለሆነ አንዱ የሆነ መንሃጅ አንዱ የሆነ መንሃጅ ሲይዝ ነብዩ ሰለላሁ ዐለይሂ ወሰለም እንደ ቤት ነው ብሏል። አንዱ ቆርቆሮ፣ አንዱ ኮርኒስ፣ አንዱ አፈር፣ አንዱ ጭቃ፣ አንዱ እንጨት እንደሆነው ነው ይላል። ይሄ አይደለም የተፈለገበት። አንዱ አንደኛውን ያጠናክራል ማለት አንድ ዲን ላይ ሆነው ነው። አንዱ አንደኛውን ያጠናክራል ማለት አንድ ዲን ላይ ሆነው ነው። ስለዚህ ልዩነታችን ማወቅ ያለብን ነገር አዛብ እንጂ ረህመት አይደለም። በል ይሄ ሐዲስ መውዱዕ ነው፣ ጭራሽ ሰነድ የለውም ነው ሸይኽ አልባኒ ረሂመሁላሁ ተዓላ። ከፈለጋችሁ ሙቀዲማቸው ላይ ማየት ትችላላችሁ። ሲፈቱ ሰላት ላይ ነው። ብዙ ዑለሞች ይሄ ሐዲስ ምንም ሰነድ ጭራሽ የለውም፣ ሰነድ እንኳን የለውም። ሰነድ ከማን ነው የተወራው የሚባል መረጃ የማይሆን ነው። አንዳንድ ሰዎች ግን እንደ ትልቅ መንሃጅ አድርገው ያራግቡታል ንግግሩን ራሱ። ስለዚህ ልዩነት ሸር አሉ። አያችሁ፣ ሸር አድርገው ጠቀሱት። ከልዩነት ሸር የሚጠብቅ የለም። ምንድነው የሚጠብቅህ? إلا التمسك بسنة الرسول صلى الله عليه وسلم፣ በነብዩ ሱና አጥብቆ መያዝ እንጂ ከልዩነት ማንም አያድነንም። وهي ما كان عليه الرسول صلى الله عليه وسلم፣ ያቺ ማለት ነብዩ ሰለላሁ ዐለይሂ ወሰለም ያሉባትን ሱና አጥብቆ በመያዝ እንጂ ከልዩነት አይዳንም። ከልዩነት አንድ አይነት ማሊያ በመልበስ ወይም አንድ አይነት ካርድ ይዞ በመውጣት ከልዩነት አይዳንም፣ ወይ ደግሞ አንድ አይኮንም። ይሄ ዝም ብሎ ነው ቀልድ ፌዝ ነው። وأصحابه في العقيدة ሰሃቦቻቸው የነበሩበትን በአቂዳ ጉዳይ፣ والعبادات በአምልኮ ጉዳዮች፣ والعبادة والمعاملات ከሰው ልጆች ባለን ግንኙነት አጠቃላይ ሙዓመላችን ከሙስሊም ጋር፣ ሙዓመላችን ከካፍር ጋር፣ ሙዓመላችን ከሱና ሰው ጋር፣ ከቢድዓ ሰው ጋር፣ ይሄን ሁሉ ሰሃቦችና እሳቸው የነበሩበትን ስናደርግ ነው ትክክለኛ ዲን የሚኖረን። ምንድነው ምንድነው ከልዩነት። والأخلاق በስነ ምግባራችን። ስነ ምግባር ማለት የነብዩ ሰለላሁ ዐለይሂ ወሰለም ስነ ምግባር ነው። ስነ ምግባር ማለት ሁሌ አንገት ማቀርቀር አይደለም። ስነ ምግባር ማለት ዝም ዝም ብሎ መተላለፍ አይደለም። ይሄ አኽላቅ አይደለም። ይሄ እንደውም ተልቢስ ኢልቢስ ነው የሚባለው ይሄ ወይም ደግሞ ሸይጣን ሳኪት ነው የሚባለው አይደል? ወይም ሸይጣን አኽረስ ነው የሚባለው። ዱዳ ሸይጣን ነው የሚያስብለው። ሐቅን አለመናገር ዛሬ አኽላቅ የሚመስለው ሰው አለ። እሱ ምንም አይናገርም፣ እሱ ነው በቃ ሰዎች አስማምቶ ዳዕዋ የሚያደርገው ምንም ማንንም ሳይነካ ይባላል። ሐቅን ደግሞ የተናገረው ሰው እንደው አኽላቀ ቢስ ተደርጎ ነው የሚታሰበው። ይሄ ከሆነ ነብዩ ሰለላሁ ዐለይሂ ወሰለም አኽላቃቸው መጥፎ ነበር ማለት ነው። ዒያዘን ቢላህ ሽርክን ያስጠነቅቁ ነበር፣ ተውሂድን ይጣሩ ነበር። ይሄ ነው ስሜታችሁን ተው ይሉ ነበር። አሁንም የሚል ሰው አኽላቅ አለው ማለት ነው። ወልአዳብ አዳብ ያለው ሰው አዳብም የነቢዩንም አዳብ ስንይዝ ነው ስነ ስርዓቶችን የሁሉም ስነ ስርዓት አዳብ ምግብ ላይ አዳብ፣ መሺ ላይ አዳብ ብዙ ነው። አዳቦች ብዙ ናቸው። ሁሉም ቦታ ላይ አዳብ ጠለበል ዒልም ላይ እነዚህን ሁሉ እነዚህን መንገድ ስንከተል ነው። ወሁም الفرقة الناجية እነሱ ማለት ናቸው የዳኑ ቡድኖች ማለት እነሱ ናቸው። የዳኑ ከትክክል ከጥፋት ማለት ነው። من بين 73 فرقة ከ73ቱ ቡድኖች መካከል كلها في النار ሁላም የእሳት ስትሆን إلا واحدة አንዷ ስትቀር እዚህ ውስጥ የሚድኑት እነሱ ናቸው። قالوا ይህን ጊዜ ሰሃቦች ሁሏም የእሳት ነች አንዷ ስትቀር ሲሉ ነብዩ ሰለላሁ ዐለይሂ ወሰለም 73 ቦታ ኡማ ይከፋፈላል ብለው ይህን ሐዲስ ያው ሐዲሱል ኢፍቲራቅ ይባላል። ሰሂህ ነው። ወደ 16 አካባቢ ሰሃቦች ዘግበውታል ይላሉ ዑለሞች። ሰሂህነቱ ምንም ሸክ የለው ነው። ሸክ የሌለው ጉዳይ ማለት ነው። ሸክ የሌለው እንደውም በኢጅማዕ ሰሂህ ነው ነው የሚለው ሸይኹል ኢስላም ተይሚያ ረሂመሁላሁ ተዓላ። የድሮዎቹም የአሁኖቹም የሐዲስ አዋቂ ዑለሞች ሁሉ ሰሂህነቱን አረጋግጠውለታል። ይሄንን ግን እምቢ የሚሉ ሰዎች አሉ። አሁንም ይሄንን ሐዲስ ሐዲሱል ኢፍቲራቅ ማለት ኡማ ወደ 73 ቦታ ይለያያል የሚለውን ሐዲስ አንዳንዶቹ ደዒፍ ነው ለማለት፣ አንዳንዶቹ እንደዚህ አይነት ነገር አለበት ለማለት ነገራቶችን ጠጋ ጠጋ ያደርጋል። ምክንያቱም ምን ስለሚል ሐዲሱ ሁሉም የጥመት ቡድኖች የእሳት ናቸው አንዷ ስትቀር ስለሚል በጣም ራስ ምታት ይሆንባቸዋል። ሐዲሱ የእነሱን ቡድን ማስገባት አይችልም። አይ ሐዲስ ሁሉም የእሳት ነው አንዷ ስትቀር ደግሞ ተጠይቋል። አንዷ ማነች ተብሎ ምትድኗ ማነች ተብሏል። ነብዩ ሰለላሁ ዐለይሂ ወሰለም መልሰዋል። ይሄ አደጋ ስለሆነባቸው ሐዲሱን ከስር መሰረቱ ለማውደም ይፈልጋሉ። ስለዚህ አህለ ሱና ወል ጀማዓ ዑለማዎች በዚህ ጉዳይ ላይ ብቻ ምን አድርገዋል? ኪታብም ጽፈዋል። ርዕስ በዚህ ጉዳይ ላይ ብቻ ድምጾቻቸውም አለ። ወቀፋቱና ማዕ ሐዲስ አልኢፍቲራቅ፣ ከዚህ ሐዲስ አልኢፍቲራቅ ጋር ያለን አቋም በአማርኛም አለ ከፈለጋችሁ ከዚህ በፊትም ተናግሬያለሁ። የሼህ ኤልያስ አህመድ አለ፣ በአረብኛም የሌሎች ዑለሞች አለ። የሚፈልግ ሰው በዛ ርዕስ ላይ ብቻ አለ። ስለዚህ ሐዲሱ ሰሒህ ለመሆኑ ምንም غموض የለውም። እንደውም لا يضعف هذا الحديث إلا من شذ ነው። ይሄን ሐዲስ ደዒፍ ነው የሚል የለም ምን ይሆን አፈንጋጭ እንጂ ነው የሚባለው። ስለዚህ ይሄ ሐዲስ ሸክ የለበትም። ምን አሉ እዚህ ውስጥ ሰሃቦቹ 72 73 ቦታ ይከፈላል፣ አንዷ ስትቀር ሁሉም የእሳት ናቸው ሲሉ من هي يا رسول الله ብለው ጠይቀዋል። ማነች እሷ የአላህ መልእክተኛ ሆይ? መጀመሪያ የሚያሳስበው ሐቅ ነው። አያችሁ ለመከተል ማለት ነው። فهذه التي እቺ ያቺ استثنيت ተነጠላ የወጣች ማለት ነው። استثنيت ተነጠላ የወጣች من هذه الفرق ከነዚህ ሁሉ ልዩነት ቡድኖች መካከል ተነጠላ የወጣች جماعة አንዲት ጀማዓ ማለት ነው። متميزة የተለየች የሆነች متميز የሆነች فمن هي ማነች እሷ ተብለው ረሱል ሰለላሁ ዐለይሂ ወሰለም ተጠይቀዋል ነው። በዚህ መልኩ ከዚህ ሁሉ ጀማዓ ነፃ የምትወጣው ምትድነዋ ማነች ተብለው ተጠይቀዋል። ምን አሉ? قال صلى الله عليه وسلم في بيانها ነብዩ ሰለላሁ ዐለይሂ ወሰለም እሷን ሲያብራሩ ምን አሉ? ይሄውና من كان على مثل ما أنا عليه وأصحابي አሉ። ይሄ ነው ለነዚህ ሰዎች ራስ ምታት የሆነባቸው።
ነፃ የሚወጡት ቡድኖች ተባሉ። እነማን ናቸው? من كان የሆነ ሰው ነው። የሆነ ሰው ምንጊዜም በየትኛውም ዘመን ይኑር፣ من كان على مثل ما أنا عليه እኔ ዛሬ ያለሁበት መንገድ አምሳያ ላይ ያለና وأصحابي ባልደረቦቼ ያሉበት መንገድ ላይ ያለ ሰው ብቻ ሲቀር ሁሉም የእሳት ናቸው አሉ። በሌላ ለፍዝ ደግሞ وهم الجماعة ብሏል። እነሱ ጀማዓዎቹ እነሱ ናቸው። وهم الجماعة ጀማዓዎቹ እነሱ፣ ሌሎቹ ፊርቃ ናቸው። ما عليه الرسول صلى الله عليه وسلم ነብዩ ያሉበትና وأصحابه ሰሃቦቻቸው ያሉበት هو السنة هو السنة እሱ ነው ሱና። በቃ ሌላው ሱና አይደለም ማለት ነው። ሌላው ሱና አይደለም ወይም ደግሞ ትክክለኛ መንገድ አይደለም ማለት ነው። فمن لزمه نجا ይሄን አጥብቆ የያዘ ሰው ይድናል አይደል? ومن السنة لزوم الجماعة ብለናል አይደል? ከሱና ውስጥ ጀማዓን አጥብቀህ መያዝ አለብህ። ስለዚህ ይሄን ሱና አጥብቆ የያዘ ሰው ከቁርአንና ከሐዲስ ያላፈነገጠ ሰው ነጃ ይድናል። ولذلك ለዚህም ነው سموا ተብለው የተጠሩት بالفرقة الناجية ነፃ ነጃ የሚወጡ ፊርቃዎች ቡድኖች ተብለው የተጠሩት ለዚህ ነው። አህሉ ሱና ወል ጀማዓዎች فرقة الناجية አህሉ ሱና ወል ጀማዓ ማለት ነው። ስለዚህ ለዚህም ነው በዚህ ሐዲስ መሰረት ነው ሁሉም የእሳት ናቸው፣ አንዷ ነጃ የምትወጣ ስትቀር ስለተባለ ነጃ የምትወጣ ቡድን ማለት ነው። فرقة الناجية ምትድነዋ ቡድን ማለት ነው። አንድ ብቻ ነች። ረሱል ሰለላሁ ዐለይሂ ወሰለም ይሄን አነጋገራቸውን በተለያየ መልኩ ነው የገለጹት። እቺ ነፃ የምትወጣዋን لا تزال طائفة من أمتي ብለው አትጠፋም ከኔ ኡማ አንዲት ጀማዓ ብለዋል። ظاهرين على الحق على الحق ظاهرين لا يضرهم من خذلهم ولا من خالفهم አንዲት ጀማዓ ከኔ ኡማ አትጠፋም ብለዋል። ልብ በሉ ሙስሊሞች አይደለም ያሉት። አንዳንድ ሰው ሙስሊሞች ለምን አይበቃም እንዴ? እሱ ይበቃል፣ ትክክል ነው። ሙስሊሞች ነን እምነታችን። ከሙስሊሞች መካከል ግን ጥመት ላይ የገቡ ብዙ ስላሉ ከዚህ መካከል አንዲት ረሱል ሰለላሁ ዐለይሂ ወሰለም ምን ብለው ነው? لا تزال طائفة من أمتي من ከኡማዬ ውስጥ አንዲት ጀማዓ አሉ። የግድ አንድ የሆነች ቡድን አለች ማለት ነው። እሷ ማነች? ወስፈዋታል። በቃ ሆነ መገኘት ነው። እኔና ሰሃቦቼ የነበርንበትን መንገድ የሚከተሉ አሉ። ሌላ አዲስ መንገድ አያስፈልግም ማለት ነው። ከነሱ ውጭ ያሉት ሁሉ ዞር በሉ። ነገ የቂያማም ቀን ውሃ ሊጠጡ ሲሉ ሐውድ የረሱልን ሰለላሁ ዐለይሂ ወሰለም ግብዣ ሊጠጡ ሲሉ መላእክቶች መንጭቀው መንጭቀው ያስወጧቸዋል። አረ ሰግደዋል፣ አረ ኡመቴዎች የኔ ሰዎች ናቸው አምጧቸው ሲሉ አይ አታውቅም፣ ካንተ በኋላ ምን አዲስ ነገር እንዳመጡ ዲንህ ላይ አታውቅም ይባላሉ። የዚህን ጊዜ ረሱል ሰለላሁ ዐለይሂ ወሰለም سحقا فسحقا እላለሁ አሉ። በቃ አርቁልኝ አርቁልኝ እላለሁ፣ ወደ እሳት ሲወስዷቸው አያለሁ ይላሉ። ስለዚህ አይሆንም፣ ሙስሊም መሆንህ ብቻ ሳይሆን ትክክለኛ ሙስሊም መሆንህ ይፈለጋል። ምክንያቱም ብዙ አይነት ሙስሊሞች ስላሉ ማለት ነው። እና ይሄ ነው ነፃ የሚወጣው ቡድን ማለት የሚድነው ማለት ነው። መዳን የሚቻለው ሱናን በመያዝ ነው። ቀውሉሁ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ምንድነው ሸኹል በርባህሪ እንዲህ ማለቱ وتبين للناس فعلى الناس الاتباع ለሰው ልጆች ተብራርተዋል፣ ለሰው ልጆች ተብራርተዋል። በሰዎች ላይ ግዴታው ምንድነው? መከተል ብቻ ነው። መፍጠር፣ መስራት፣ መደንገግ የሚባል ነገር ስልጣን የለንም እኛ። تبين للناس ተብራርተዋል ለሰው ልጆች ሁሉ أن أمر الدين አየ أن أمر الدين كله አሁን አስተካክለውታል። እስካሁን أمر الدين كله كله እያለ ነበር። أن أمر الدين كله የዲን ነገር ሁለመናው ማለት ነው። في لزوم السنة والجماعة የዲን ነገር ሁለመናው ምንና ምን ላይ ነው ያለው ብለናል። ሱናና ጀማዓን መያዝ ነው አይደል? ሱናና ጀማዓን መያዝ ዲን ላይ ሁሉ በቃ ዲኑ ተጠቃሎ በሱናና በጀማዓ ያበቃል ማለት ነው። ሱና ማለት ኢስላም ነው። ኢስላምን አጥብቀህ መያዝ፣ እዚህ ላይ አለመለያየት፣ ይሄ ነው ዲን ማለት። والجماعة فلن يخالف ما عليه أهل السنة والجماعة የሚኻልፍ የለም፣ የሚኻልፍ የሚጻረር ደግሞ የለም። ما عليه أهل السنة والجماعة የሱናና የጀማዓ ባልተቤቶች ልብ በሉ። አሁን አህል ሱና ወልጀማዓ ምን ማለት እንደሆነ ገብቷቸዋል። በትክክል ሱናን አጥብቀው የሚይዙ በዚህ ላይ አንድነት ያላቸው ሰዎች የያዙትን ማንም አይኻልፍም إلا أهل الضلال የጥመት ባልተቤቶች ብቻ ሲሆኑ እንጂ ማለት ነው። إلا أهل الضلال ግልጽ ነው አይደል? የሱናን መንገድ የጀማዓን መንገድ የሚኻልፍ የለም ማን እንጂ የጥመት። አንድ ሱናና አንድ ጀማዓ መንገድ ብቻ ነው ያለው። ሁለት የጀማዓ መንገድ ወይም ሁለት የሱና መንገድ የለም። انتبه። ومن المعلوم ከሚታወቁ ጉዳዮች ውስጥ በ ضرورة ማለት ነው أن الحق واحد لا يتعدد። ሐቅ ማለት አንድና አንድ ነው፣ ቁጥር ስፍር የለውም። ገብታችኋል አይደል? የተግባባን ነው። ሐቅ ማለት አንድና አንድ ነው፣ ቁጥር ስፍር የለውም። وأن الباطل ባጢል ደግሞ كثير በጣም ብዙ ነው። ولا ينحصر ተገድቦ የሚታወቅ አይደለም። ይሄን ያክል ናቸው ባጢሎች አትልም። በቃ ሐቅ አንድና አንድ ነው። ባጢሎች ስንት ናቸው ካልክ ከሐቅ ውጭ ያሉት ሁሉ ባጢል ናቸው። ለዛ ነው አላህ Subhanahu Wa Ta'ala فماذا بعد الحق إلا الضلال አለ። ከሐቅ ውጭ ያለ ምን አለ? ምን እንጂ ጥመት እንጂ። ከሐቅ ውጭ ምን አለ? ጥመት እንጂ። ከሐቅ ውጭ ምን አለ? ጥመት እንጂ። ለዛ ነው ሐቅ ማለት አንድና አንድ ብቻ ነው። ይሄንን ነው የቅድሞቹ መንገዶች የቅድሞቹም ሐዲሶች ረሱል ሰለላሁ ዐለይሂ ወሰለም ሁሏም የእሳት ነች ስንቷ ስትቀር አሉ። ሁለት አሉ እንዴ? አንዷ ስትቀር አሉ። አንዷ ስትቀር። አንዳንዶቹ የሚገርማችሁ ጠማሞች አሁን ይሄንን ሐዲስ እንኳን ደዒፍ ነው የሚሉ ሰዎች ማለት ነው በጆሮአችን የሰማነው ሁሏም ስትቀር ነብዩ ያሉት ሁሏም ስትቀር ነው አይደል? ሰውየው ምን አለ መሰላችሁ? አንድ ምርጥ ተፍሲር ልንገራችሁ ለዚህ ሐዲስ አለ ከሰዎች። እሺ ምንድነው? ሁሉም የምትድነው አንድ ሼኽ አሉ አለ አንዷ ሳትሆን ለሰባ ሁለቱ የሚያዝኑት ናቸው አለ። ለሰባ ሁለቱ ነብዩ ያሉት ምንድነው? አንዷ ስትቀር እሷም ማለት ማነች አሉ ለሰባ ሁለቱ የሚያዝን ነው እንዴ ያሉት አላ አረ ما كان على مثل انا عليه اليوم واصحابي እኔና ሰሃቦቼ ዛሬ ላይ ያለንበትን የያዘ ነው ያሉት። ወይም ደግሞ አንዳንዶቹ ምን አሉ ይሄንን ሐዲስ ብለው ደዒፍ ነው እኮ ብለውታል። ምንድነው ደዒፍ ነው ብለው ሲያበቁ እንደው ከሆነም አሉ ሰሂህ ነው ግን ሐዲሱ ምንም ጥርጥር የለውም። ከሆነም ምን ነው የሚያሳየው? በጣም ብዙ መሆናችንን ነው የሚያሳየው አለ። ብዙ ቦታ እንለያያለን ማለት ብዙ መሆናችንን ያሳያል። ይሄ ጥንካሬ ነው መለያየት። አላህ Subhanahu Wa Ta'ala እኮ እንዳትለያዩ ለምን ፈተፍሸሉ ወተዘሀበ ሪሁኩም ነው ያለው። በጣም ትበታተኑና አቅማችሁም እንደውም ይቀንሳል። ከተበታተን አቅም ይኖረናል እንዴ? አቅም አይኖር፣ ጉልበት አይኖረንም። አንድ ስንሆን ነው ጉልበት የሚኖረን አቅም የሚኖረን። ስለዚህ ከሐቅ ውጭ ያለ ሁሉ ባጢል ነው። ይሄን እናቅ ይገባል። ሐቅ አንድና አንድ ብቻ ነው። ሁለቱም ሶስቱም እነዛም አንተም ይሄን አድርግ ጥሩ ነው፣ አንተም ያን አድርግ በርታ፣ ምንም ችግር የለውም፣ አንተ ኢጅቲሃድ ነው፣ እኔም በመንገዴ አንተም በመንገድ በኋላ ጀነት ላይ እንገናኝ የሚባል ነገር አይሰራም። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም ይሄ ጉዳይ ማንም ላይ ሽሚያ እንዳይፈጥር አብዱላህ ኢብኑ መስዑድ እንደሚናገረው خط لنا رسول الله صلى الله عليه وسلم خطا عظيما ይላል። አንድ ቀን የአላህ መልእክተኛ ወፍራም መንገድ እንዲህ መስመር አሰመሩልን አለ አፈር ላይ መሬት ላይ። ከዛ وخط خطوطا عن يمينه وعن شماله በዛ መስመር ከግራና ከቀኝ ደግሞ አንዳንድ አጫጭር መንገዶችን እንዲሁ ቅጥል ቅጥል አደረጉና አሳዩን አለ። ከዛም መልእክተኛው ሰለላሁ ዐለይሂ ወሰለም ምን አሉ? እነዚህ ቀጫጭን መንገዶች አናት አናት ላይ መግቢያ መግቢያ ኬላ ኬላቸው ላይ አሉ ሸይጣን አለ የሚጣራ ወዴት? ወደ ጀሃነም ማለት ነው። ይሄ አንዱ ደግሞ ያሰመርኩላችሁ መንገድ የአላህ Subhanahu Wa Ta'ala መንገድ ነው ወይም የኔ መንገድ ነው። وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله። ይሄንን አነበቡ። በቃ ይሄ የአላህ መንገድ ነው ተከተሉት። ሌላ እነዚህን ቅርንጫፍ መንገዶች እንዳ አንድ መንገድ አይደል ያሰመሩት? ገብታችኋል አይደል? የሐቅ መንገድ አንድ መሆኑ እነዚህ ሁሉ ይጠቁማሉ። ያም ሐዲስ አሁን ያልነው አንዷ ስትቀር ነው ያሉት። ይሄኛውም መስመር ይሄን ነው የሚያሳየው። አላህም Subhanahu Wa Ta'ala فماذا بعد الحق إلا الضلال ነው ያለው። ከሐቅ ውጭ ያለ ምንም የለም ጥመት ብቻ ቢሆን እንጂ። ስለዚህ ያንን ሐቅ ብቻ ነው መከተል ያለብን እንጂ ግምት አይሰራም። فمن ترك الحق ስለዚህ እውነትን የተወሰው ሐቅን የተወሰው ማለት ነው وقع في الضلال ጥመት ላይ መውደቁ የማይቀር ነው። ሁለት መንገድ ያለው አማራጭ ሁለቱ ብቻ ናቸው። ወይ ሐቅ ነው ወይ ባጢል ነው ያለው። والحق ሐቁ ደግሞ هو ما عليه أهل السنة والجماعة ሐቁ ማለት ደግሞ አህል ሱናና ወልጀማዓ ሱናን በመያዝ ጀማዓን በመያዝ አንድ የሆኑ ሰዎች መንገድ ላይና ብቻና ብቻ ነው ያለው። دون غيرهم ከነሱ ውጪ ሌላ ቦታ የለም ማለት ነው። دون غيرهم ሌላ ቦታ ሳይሆን ማለት ነው። ሐቅ ያለው ማን ጋር ነው? አህል ሱና ወልጀማዓ ጋር ብቻ ነው። በቃ ሱናን ይዘው የረሱልን ሰለላሁ ዐለይሂ ወሰለም እዛው ላይ አንድነትን የፈጠሩ ሰዎች ጋር ብቻ ነው። ስለዚህ ሌሎች ጋር አንዳንዴ እውነትም ሊሆን ይችላል እኮ አይታወቅም። በል አንዳንዶቹ ኩፍር ላይ ያሉ ሰዎችን መንገድ እኮ ማን ያውቃል ትክክል ሊሆን ይችላል ብለው ሸክ አላቸው። ይሄ ሸክ ያለው ሰው አልሰለመም። በቃ አንድ ሰው በሚኖረው መንገድ በያዘው መንገድ ላይ ሙሉ በሙሉ እርግጠኛ መሆን አለበት። ያም ኩፍሩን ላይ ያለው ሰው እኮ እኔ ትክክለኛ መንገድ ላይ ነኝ ያለሁት ብሎ አይደል እርግጠኛ የሚሆነው? በራሱ እኮ እንደዛ ነው እንጂ እኔ እርግጠኛ አይደለሁም ካለ እሱ ያንን ዲን አልያዘም። በቃ አሁንም ሱና ላይ ኢስላም ላይ እርግጠኛ የሆነ ሰው አንድና አንድ መንገድ ይዞ ከዛ ውጭ ያለ ምንም ጥርጥር የለኝም፣ ከአላህ ውጭ ያለ አምላክ አምላክ አይሆንም፣ ሸክ የለውም። ሁለት ተቃራኒ መንገዶች እውነት ሊሆኑ ይችላሉ ብሎ በፍጹም ሊያስብ አይገባውም። ስለዚህ ሐቅ አንድና አንድ ነው። የኛ ስራ ምንድነው? فعلى الناس الاتباع እኛ ላይ ያለብን መከተል ነው። ተግባብተናል አይደል? አዎ። ቀጠለ ሸኹል በርባሃሪ ረሂመሁላሁ ተዓላ እንዲህ አለ። قال المؤلف رحمه الله تعالى ሙአሊፉ አላህ ይዘንለትና አሁንም ሲመክረን በሌላ ምርጥ ንግግር ማለት ነው። እንዲህ አለ፣ واعلم رحمك الله፣ እወቅ፣ تعلم ማለት ነው አይደል? እወቅ ማለት በደንብ ይግባ ነገሩ፣ በደንብ ይግባ። رحمك الله፣ አላህ ይዘንልህና፣ አላህ ይዘንልህና እወቅ፣ أن الدين እምነት፣ ዲን ይህ ሃይማኖት የሚባለው ነገር ማለት ነው። الدين هو ኢስላም ነው እዚህ የተፈለገው፣ አሊፍና ላም አለው المعرفة። الدين ኢስላም፣ أن الإسلام إنما جاء من قبل الله፣ እስልምና የመጣው ከየት ነው? ከአላህ በኩል የመጣ እንደሆነ እወቅ። እስልምና ሃይማኖት ተሰርቶ ተደንግጎ የተሰጠን ከማን በኩል ነው? ከአላህ በኩል ነው። ይሄንን ሁሉም ሙስሊም ሊያውቀው የሚገባው መሰረታዊ ነጥብ ነው። እምነት የሚባለው ነገር ምንጩ ማን ነው? አላህ፣ አላህና አላህ ብቻ ነው። ገብቷችኋል አይደል? إن الدين إنما جاء من قبل الله፣ እምነት የመጣው ከማን በኩል ነው? ከአላህ ብቻና ብቻ በኩል ነው። ለዛ ነው اليوم أكملت لكم دينكم አይደል ያለው? ዲኑን የሞላው ማን ነው ብለናል። መጀመሪያ አላህ ነው አይደል? እስልምናን ሰርቶ የሰጠን እንዲህ አድርጋችሁ ኑሩ ያለን ማን ነው? አላህ Subhanahu Wa Ta'ala ነው። ይህንን ነው ተባረከ ወተዓላ የተቀደሰና ከፍ ያለው አምላክ ማለት ነው። ተባረከ ወተዓላ ማለት የተቀደሰ ከጉድለት ሁሉ የጸዳ፣ ወተዓላ ከፍ ያለ በባህሪያቶቹም በዛቱም ጭምር ከፍ ያለው አምላክ ከሱ በኩል የመጣ ነው። ለም ይውضع አልተቀመጠም፣ አልተቀመጠም على عقول الرجال በሰው ልጆች ጭንቅላት ውስጥ አልተቀመጠም። ወይም የሰው ልጆች ጭንቅላት ያስቀመጠው አይደለም ማለት ነው። የሰው ልጆች ጭንቅላት ሰራሽ አይደለም፣ ሰው ሰራሽ አይደለም። لم يوضع على عقول الرجال በሰው ልጆች ጭንቅላት የተሰራ አይደለም። ግልጽ ነው አይደል? የሰው ልጆች ሰው ሰራሽ አይደለም። ዲን ሰው ሰራሽ ነገር እንዳይመስልህ። وآرائهم በሰው ልጆች አስተያየትም የተቀመጠ ነገር አይደለም። آراء ማለት የሰው ልጆች የግል አስተያየት ማለት ነው። በዚህም የተቀመጠ አይደለም። በምን እንጂ የመጣ ከምን የመጣ ነው እንጂ ከአላህ Subhanahu Wa Ta'ala ብቻ የመጣ ነው። وعلمه عند الله የዲን ጉዳይ እውቀቱ ሙሉ በማን ጋር ነው ያለው? አላህ Subhanahu Wa Ta'ala ጋር ብቻና ብቻ ነው ያለው። وعند رسوله صلى الله عليه وسلم መልእክተኛውም ጋር ብቻ ነው ያለው። መልእክተኛው ይሄን አድርግ ሲልህ ታደርጋለህ። በቃ አላህ Subhanahu Wa Ta'ala እና መልእክተኛው ብቻ አይደል ህግ የሚያወጡት፣ ሸሪዓ የሚያደርጉት፣ ሸሪዓ የሚደነግገው ማን ነው? አላህ እና መልእክተኛው ሰለላሁ ዐለይሂ ወሰለም ናቸው። መልእክተኛውም وما ينطق عن الهوى إن هو إلا وحي يوحى፣ መልእክተኛውም ከአላህ ነው የሚይዘው። فلا تتبع شيئا بهواك አለ። ስለዚህ ዲን ሁሉ ከአላህ የመጣ ከሆነ አትከተል። ልብ በል ይሄንን አባባል እንዳትከተል አለ። شيئا አንድንም ነገር፣ አንድንም ነገር نكرة على سياق النفي ነው። እንደው አንድንም ነገር እንዳትከተል፣ ምንም የሚቀር ነገር የለም። شيئا አለ አንድንም ነገር እንዳትከተል بهواك በልብ ወለድህ። ልብ ወለድ የምን ተቃራኒ ነው ብለናል? የወህይ አላልንም? ወህይ አይደል? ዲን ሁለመናው ከየት የመጣ ነው? ከአላህ ነው አይደል? ወህይ ነው ማለት ነው። ዲን ማለት ወህይ ነው፣ መለኮታዊ መልእክት ነው። ስለዚህ አንድንም ነገር በስሜት አትከተል። ሱብሃንአላህ። ይሄንን ቢረዱ ኖሮ ቢድዓ ሰዎች ቢድዓቸው ውስጥ ባልገቡ ነበር። ይሄንን ተረድተን ቢሆን ኖሮ አቤት እንዴት አንድ በሆንን ነበር። በቃ ስሜታችን ሁላችንም እርግፍ አድርገን ብንተው ወህይ ብቻ ቢመራን ማለት ነው። ግን ስሜታችን ነው የሚቀላቀለው አስቸጋሪ የሆነው ማለት ነው። ولا تتبع شيئا بهواك ምንም እንዳትከተል አለ አንድንም ነገር በልብ ወለድህ። ልብ ወለድህ ማለት ከልብህ በምታመነጨው በግል አስተያየት አንድንም ነገር አትከተል። ያንተ ብቻ ሳይሆን የሌሎችንም የግል አስተያየት ቦታ አትስጠው። አለ የለም ወህይ ላይ ይሄን ነው መጠየቅ ያለብን። فتمرق من الدين ያለ አደጋው ይሄ ነው። በቀላል ነገር አይደለም የሚያስፈራራን። فتمرق من الدين ከዲን ትስፈነጠራለህ አለ። ከዲን ትስፈነጠራለህ፣ ውልቅ ትላለህ ማለት ነው። ከእስልምና ውልቅ ብለህ ነው የምትወጣው። فتخرج من الإسلام ከእስልምና ትወጣለህ አለ። ያው ነው فتمرق። ይሄ አገላለጹ ትንሽ ጠንከር ያለ ነው። ትስፈነጠራለህ አለ ሳታውቀው። ለምን የሆነን ሙኻለፋ በቀላሉ የምናያት አንዲት ሱና ወይም አላህ እንዲህ ብሏል ስትባል እባክህ ተውትና የአላህን የልቤን የኔን የውስጤን ፍላጎት ወይም የከሌን ራእይ ልከተል ካልክ ቀላል ነገር ሊመስለን ይችላል ነገሩ። እንዴት ከእስልምና መውጣት ደረጃ ያደርሳል ልንል እንችላለን። ግን ያስወጣል፣ ያስወጣል። አደገኛ ጉዳይ ነው። አላህ Subhanahu Wa Ta'ala አስጠንቅቋል። በጣም በበረታ ማለት ነው። ስለዚህ فتمرق من الدين ከዲን ትወጣለህ፣ فتخرج من الإسلام አደገኛ ነገር ውስጥ ትገባለህ። ይሄ ካስፈራህ ኢማን አለህ ማለት ነው። ይሄ አባባል ካስፈራህ ኢማን አለህ።
ይሄ አባባል ያላስፈራው ኢማን ጥፍጥናውን አልቀመሰም። ከእስልምና ትወጣለህ ሲባል ምንም አይመስለው ሰው የኢማንን ጥፍጥና አላገኘም። ለምን? ረሱል ሰለላሁ ዐለይሂ ወሰለም ثلاث من كن فيه وجد بهن حلاوة الإيمان፣ ሶስት ነገሮች ውስጡ ያሉ ሰው የኢማንን ጥፍጥና አግኝቷል ብሏል አይደል? ከሶስቱ አንዱ ምንድን ነው? أن يكره أن يعود في الكفر كما يكره أن يقذف في النار። ሰውየው ወደ ኩፍር ትመለሳለህ ሲባል ልክ እሳት ላይ እንደሚወረወር ያክል ከፈራ እስልምና ኢማን ጥፍጥና አለው ብሏል አይደል? አሁን ይሄም አባባል እንደዛ ነው። ኢማን ያለው ሰው ያስደነግጧል። አሃ የሆነ ነገር በስሜቴ ተከተልኩ ማለት ከእስልምና ሊያስወጣኝ ሁሉ ይችላል። ይሄ ነው አደጋው። ስለዚህ فتخرج من الدين ወይም من الإسلام فإنه አሉ ነገሩ እኮ لا حجة لك ላንተ መረጃ የለም። በቃ መከራከሪያ ነገ አላህ ፊት አለኝ እንዲህ መስሎኝ ነው ምን አለበት ስሜቴን ተከትዬ ነው እንዳትል፣ لا حجة لك መረጃ የለህም አንተ መከራከሪያ አይኖርህም። فقد بين رسول الله صلى الله عليه وسلم لأمته السنة በእርግጥ የአላህ መልእክተኛ ለኡማቸው አብራርተዋል፣ ሱናን ኢስላምን አብራርተዋል አይደል? ስለዚህ አለ وأوضحها لأصحابه ግልጽ አድርገዋታል፣ አንድም በማታሻማ መልኩ እንደው ليلها كنهارها ትቻችሁ ነው የሄድኩት ነው ያሉት። ቀኑ እንደ ምሽቱ የሆነበት ሜዳ ላይ፣ ቀኑ እንደ ምሽቱ ማለት ምሽቱ እንደ ቀኑ የሆነበት ማለት በቃ በምሽትም ብትሄድ በቀንም ብትሄድ እዛ መንገድ ላይ እንቅፋት የለም። በጣም ዋዲህ የሆነ መንገድ ላይ ጥለው ነው የሄዱት። ሰዎች ናቸው ተወዛግበው ሰው የሚያወዛግቡት እንጂ። وأوضحها لأصحابه وهم الجماعة እነሱ ናቸው ጀማዓዎች ማለት ነው። ይሄ ከሐዲስ ነው የተያዘው። ማን ናቸው እነሱ ነፃ የሚወጡት ተብለው ሲጠየቁ وهم الجماعة ብለዋል ብለናል አይደል? ባለፈውም ومن السنة لزوم الجماعة ብለናል አይደል? እንዴ ከሱና መካከል ጀማዓን አጥብቀን መያዝ አለብን። እንደገና ቀጠለን ምን አለን? والأساس الذي تبنى عليه الجماعة هم أصحاب رسول الله صلى الله عليه وسلم። ጀማዓ የሚመሰረተው ከማን ነው? ከሰሃቦች ነው ብለናል። ዋና ጀማዓ እነሱ አህሉ ሱና ወልጀማዓ እነሱ ናቸው የመጀመሪያ። وهم الجماعة እነሱ ናቸው ጀማዓዎች። وهم السواد الأعظم እነሱ ናቸው ትልቁ ጀማዓ ማለት ነው። السواد الأعظم ትልቁ ስብስብ ማለት ነው። ትልቁ ስብስብ ተብለው ይጠራሉ። ትልቁ ስብስብ ማለት ነገ የቂያማ ቀን የሰው ልጆች መካከል ከሁሉም ነቢያቶች ብዙ ተከታይ የሚያገኙት ረሱል ሰለላሁ ዐለይሂ ወሰለም ናቸው። ሰዋዱል አዕዘም ነው። ታላቅ ጀማዓ ትልቅ ስብስብ አላቸው። ትልቅ ስብስብ ነው የእሳቸው። ወሰዋዱል አዕዘሙ ሰዋዱል አዕዘም ደግሞ ትልቁ ስብስብ ማለት ምንድነው ካልክ ዛሬም ላይ ትልቁ ስብስብ የሚባለው ምናልባት ብዛቱ ብቻ አይደለም። ትልቁ ስብስብ ማን ነው? አልሐቁ ወአህሉሁ ነው። ሐቅና ባልተቤቶቹ ትልቅ ስብስብ ይባላሉ። ምን ጊዜም ትልቅ የሆኑት ምን መሰላችሁ? የበላይ ናቸው። የበላይ ናቸው። በስልጣን የበላይ ላይሆኑ ይችላሉ። በሀብት መሳኪኖች ሊሆኑ ይችላሉ። በትምህርት ደረጃ ምንም ትምህርት የሚባል ነገር ያልተማሩ ሊሆኑ ይችላሉ። ማለት ትምህርት ላይ የዱንያውን ማለት ነው። ግን እነሱ ጋር ሐቅ አለ። ይሄ ብቻ የበላይ ያደርጋቸዋል። አላህ Subhanahu Wa Ta'ala الذي أرسل رسوله بالهدى ودين الحق ليظهره على الدين كله ሐቅን አስይዞ የላከው አላህ መልእክተኛውን ከሁሉም ዲን የበላይ ሊያደርገው ነው። ስለዚህ ሐቅን የያዘ ሰው ምን ጊዜም የበላይ ነው። ጀማዓው ቢቀልም ሰዎቹ ትንንሽ ቢሆኑም እንደው በጣም የተጎሳቆሉ በጣም በትንሽ አይን የሚታዩ ቢሆኑም ምድር ላይ ካሉ ሰዎች ሁሉ የበላዮቹ እነሱ ናቸው። ባንጋ አላህ ጋር ማለት ነው። ስለዚህ እነዚህ ሰዎች ሐቅና ቤተሰቦቹ ትልቁ ጀማ እነሱ ናቸው። ትልቁ ቦታ ባይሰጣቸው ተገፍትረው ዳር ያዙ ቢሆኑም ማለት ነው። فمن خالف أصحاب رسول الله صلى الله عليه وسلم አለ የተጻረረ ሰው የተቃረነ ሰው የነብዩን ሰሃቦች የመልእክተኛውን ፈለግ የተቃረረ ሰው في شيء በምንም ነገር ማለት ነው من أمر الدين ግን በዲን ጉዳይ ነው። በዱንያ ጉዳይ أنتم أعلم بدنياكم በዲን ጉዳይ በዱንያ እንችላለን እንደፈለግን ሸሪዓን እስካልተኻለፍን ድረስ በዲን ጉዳይ እነሱን አንድንም ነገር የኻለፋቸው ሰው አለ فقد كفر አለ በእርግጥ ከፍሯል። በእርግጥ ከፍሯል። አባባሉ በጣም ነው የሚያስደነግጠው። በእርግጥ ከፍሯል። ለምን? አላህ Subhanahu Wa Ta'ala የእነሱን መንገድ ያልተከተለን ሰው በብዙ መልኩ አውግዞታል። የእነሱን መንገድ የማይከተልን ሰው አውግዞታል። በቃ ከነሱ ውጭ ያለን መንገድ የሚፈልግን ሰው فإنما هم في شقاق ነው ያለው። እነሱ ጥመት ውስጥ ነው ያሉት ነው ያለው። ምን አሉ? فإن ምን አላህ Subhanahu Wa Ta'ala ካመኑ እናንተ እንዳመኑ فإن آمنوا بمثل ما آمنتم به وإن آمنوا بمثل ما آمنتم به فقد اهتدوا አለ። ይሄንን አባባል ይላሉ እናንተ እንዳመናችሁት ካመኑ ሰዎች በእርግጥ ተመርተዋል ማለቱ فإن لم يؤمنوا بمثل ما آمنتم به فقد ضلوا وابتدعوا وكفروا ማለት ነው።
እናንተ እንዳመናችሁት ካላመኑ ጠሟል ማለት ነው። ሰሃቦች እንዳመኑት ያላመነ ሰው ጥመት ላይ ነው ያለው። ለምን? አብዱላህ ብን መስዑድ ለዛ ነው من كان مستنا فليستن بمن قد مات አይደል? فإن الحي لا تؤمن عليه الفتنة أولئك أصحاب محمد صلى الله عليه وسلم። እነዚህ ማለት መከተል የፈለገ ሰሃቦችን ይከተል፣ አለበለዚያ ሌላ መላ የላችሁም ብሏል። እና የዲን ጉዳይ ላይ እነሱ መንገድ ምን አገባቸውና የእነሱን መንገድ የምከተለው ያለ ሰው فقد በእርግጥ ያለምንም ጥርጥር በቁርጥ ከፍሯል ማለት ነው። الشرح ማብራሪያው ጋር ስንሄድ الدين እንግዲህ የዚህ ባብ ዋና መልእክቱ ምንድነው? ዲን የሚባለው ነገር ከአላህ የመጣ ነው። የሰው ልጆች በዲንን በመደንገግ ጉዳይ ቦታ የላቸውም። ትልቁ መልእክቱ ይሄ ነው። የሚብራራው አሁን ከዚህ በኋላ ይሄ ብቻ ነው። የዲን ጉዳይ ከአላህ የመጣ ነው። ይሄን ከአላህ የመጣ ዲን ለሰው ልጆች ሊፈበርኩት፣ ሊቀይሩት ወይም ሊደበላልቁት አይችሉም። ስለዚህ ይሄን ነው የምንማረው። الدين እምነት ወይም እስልምና إنما جاء من عند الله የመጣው ከአላህና ከአላህ ብቻና ብቻ ነው። ይሄ ሲባል አንዳንድ ሰዎች ቆይ ሰዎች እያስተማሩን አይደለም፣ አላህ እያስተማረን አይደለም፣ ሰዎች አይደለም ወይ ጽፉት ኪታብ ላይ፣ ሰዎች አይደለም ወይ ፈትዋ የሚሰጡት፣ ሰዎች አይደለም ወይ እስቲንባጥ የሚያደርጉት። ይሄ ማለት ምንድነው? ተብሊግ ነው፣ ማድረስ ብቻ ነው አይደል? ጅብሪልም ስራው ምንድነው? ማድረስ ነው አይደል? ነቢዩም ሰለላሁ ዐለይሂ ወሰለም የደረሰውን ነገር ማብራራት ነው፣ አላህ አብራራ እንዳላቸው። እኛም ከዛ በኋላ ተቀብለን እርስ በራሳችን መመካከር ነው። መሰረቱ ግን ሃይማኖቱ የተሰራው ተሟልቶ የተሰጠን ከማን ነው? ከአላህ ነው። በቃ ለዛ ነው ሁሉም ነገር ከአላህ ነው የምንለው። ለዛ ነው አላህ አክመልቱ ለኩም ዲነኩም ያለው፣ ሞልቼላችኋለሁ እምነታችሁን ያለው አላህ ነው። ስለዚህ እምነት ከአላህ ጋር ከአላህና ከአላህ በወህይና በወህይ ብቻ የተገደበ ጉዳይ ነው ማለት ነው። ይሄን ያወቀ ሰው ወደ ቢድዓ አይሄድም። فهو الذي እሱ ነው አላህ شرع الدين سبحانه ዲንን የደነገገው እሱ ነው አላህ Subhanahu Wa Ta'ala ነው። አላህ ነው፣ ለሌላ ሰው ስልጣን የለውም። فليس لأحد የለውም ለአንድም አካል أن يشرع دينا ሊደነግግ ሃይማኖትን ለአንድም ሰው መብት የለውም። لم يأذن به الله አላህ لم يأذن الله به አላህ Subhanahu Wa Ta'ala ያላዘነበት ያልፈቀደበት የሆነን ጉዳይ የሚፈቅድ አላህ የሚፈቅድበት የዲን ጉዳይ የለም። ግን አላህ አስለን ያልፈቀደበት የሆነ ጉዳይ ማለት አስለን አላህ መቼም የማይፈቅድበት ሲሆን ማለት ነው። ዲንን ደንግጉ ብሎ ለማንም ስልጣን አይሰጥም። ለማንም አልሰጠም አላህ። قال تعالى አላህ Subhanahu Wa Ta'ala ይሄ አባባል لم يأذن الله به ማለት ወይም ደግሞ አላህ እንዳለው እዚህም ላይ ቁርአኑም ላይ أم لهم شركاء አለ አላህ። ቆይ ያንተን መልእክት አልቀበልም የሚሉት አለ እነዚህ ሙሽሪኮች፣ እነዚህ እምቢተኞች ያንተን መልእክት አልቀበልም ብለው የድሮ ጃሂልያቸውን፣ ባህላቸውን፣ አደታቸውን፣ አኗኗራቸውን የሚከተሉት አለ አላህ። أم لهم شركاء አላቸው ለነሱ ሹረካዎች ማለት ሹረካ ማለት ተጋሪዎች ማለት ነው። ከአላህ ጋር የሚጋሩ በምን እምነት በመስራት ማለት ነው። ዲን በማውጣት ድንጋጌ በማውጣት ተጋሪዎች ለነሱ ከአላህ ጋር አሏቸው ማለት ነው አለ አላህ። ማ ምንድነው شركاء أم لهم شركاء شرعوا لهم من الدين የደነገጉላቸው ከእምነት ማለት ነው። ከእምነት የደነገጉላቸው ለነሱ ሰዎች አሏቸው ማለት ነው። ما لم يأذن به الله ما لم يأذن به الله አላህ Subhanahu Wa Ta'ala ያላዘዘበት ያልፈቀደበት የሆነን ጉዳይ ዲን ሊደነግጉላቸው ሸሪኮች አሏቸው ማለት ነው። ሸሪኮችን ያለው አይደል? ስለዚህ ማለት ነው እዚህ ጋር ማንኛውም አላህ ሐራም ያደረገውን ሐላል የሚያደርግ ወይም ሐላል ያደረገውን ሐራም የሚያደርግ ሰው ከአላህ ጋር እኩያ ነኝ እያለ ነው። በምን ህግ በማውጣት ህግ ማውጣት ዲን መደንገግ የማን ስልጣን ነው? ልብ ብሎ የአላህ ብቻ ስልጣን ነው ብለናል። የአላህ ብቻ ስልጣን ከሆነ ይሄንን ስልጣኑን እቀናቀነዋለሁ ያለ ሰው ከአላህ ጋር ሸሪክ ሆኗል። ይሄንንም ሰውየው አዎ ትክክል ነህ አንተ አላህ ሐራም ቢለውም አንተ ፈቅደህልኛል ብሎ የተከተለው ሰው ልክ ከአላህ ጋር ሸሪክ አድርጎታል። በምን ህግ በማውጣት የአላህን ስልጣን አስረክቦታል። ይሄ ትልቅ ሽርክ ነው። ይሄ ትልቅ ሽርክ ነው። አላህ Subhanahu Wa Ta'ala በኑ እስራኤሎችንም የወቀሰበት ማለት اتخذوا أحبارهم ورهبانهم أربابا من دون الله ብሎ የወቀሰበት ነው። ስለዚህ እነዚህ ሰዎች የአላህን መንገድ ትተው የሰው ሸሪዓ የሰው ድንጋጌ የሚከተሉት አሃ ለአላህ ተጋሪ የሆነ ለነሱ ህግ አውጪ አላቸው ማለት ነው አለ አላህ። ይሄ እንደማለት ነው። أم لهم ይሄ ጥያቄ ከባድ ነው።
በጥያቄ መልክ መሆኑ ከበድ ይላል አባባሉ። أم لهم شركاء አላቸው ማለት ነው ለነሱ ተጋሪዎች። شرعوا لهم من الدين ما لم يأذن به الله አላህ አልፈቀደበት የሆነን ማለት ነው። አላህ መቼም አይፈቅድም ዲን እንዲደነገግ ለማንም ማለት ነው። هذا استنكار ይሄ ተቃውሞ ነው። استنكار ጥያቄው የተቃውሞ ጥያቄ ነው። وتحذير የማስጠንቀቂያ ጥያቄ ነው። እንዲህ አይነት ነገር ትሰራላችሁ ማለት ነው። እንዲህም አይነት ነገር አለ ማለት ነው እናንተ ጋር። ይሄ አይነት ጥያቄ ነው ማለት ነው። فالدين እምነት هو ما شرعه الله አላህ የደነገገውና የደነገገው ብቻ ነው። وبلغه رسوله صلى الله عليه وسلم መልእክተኛው ደግሞ ያደረሱት። በቃ አላህ Subhanahu Wa Ta'ala መደንገግ ነው። وعلى الرسول البلاغ መልእክተኛው ላይ ማድረስ ነው ያለው፣ አድርሰዋል እሳቸው። هذا هو الدين ይሄ ነው እምነቱ ማለት ነው። እሱና እሱ ብቻ ነው እምነቱ፣ ሌላ እምነት የለም፣ ሌላ እስልምና የለም። قال الله جل وعلا አላህ Subhanahu Wa Ta'ala በዚህ ላይ فيه በዚህ ርዕስ ላይ እንዲህ ብሏል። شرع لكم من الدين ደነገገላችሁ አላህ ለእናንተ ከሃይማኖት ደነገገላችሁ። ደንጋጊው ማን ነው? አላህ። ما وصى به نوحا ይሄ እስልምና ማለት ደግሞ ከመጀመሪያ ጀምሮ አላህ አደራ ያለበት ኑህን የመጀመሪያውን መልእክተኛ ምድር ላይ أول رسول إلى أهل الأرض ምድር ላይ መጀመሪያ የተላከውን መልእክተኛ አስተላልፍ አስተምር ብሎ አላህ የላከበት ما وصى به አደራ ያለበትን ما أوحى إلى نوح ማለት ነው። ما وصى به نوحا ኑህን አደራ ያለበትን والذي أوحينا إليك ያም ወደ አንተ ወህይ ያደረግነው መለኮታዊ መልእክት ያደረግነው አንድ ነው ማለት ነው። وما وصينا به አደራም ያልንበት ማለት ነው። وما وصينا به አደራም ያልንበት ያዙም አስተምሩም ያልንበት ማለት ነው። ማንን? ኢብራሂም عليه السلام وموسى ሙሳንም وعيسى ዒሳ ብነ መርየምንም ያም ደግሞ أن أقيموا الدين አደራው ይሄ ነበር። أن أقيموا الدين እምነትን አቁሙ አቋቁሙ ማለት ነው። ዲንን አቁሙ የሚል ወህይ ነው የተደረገው። አደራው ይሄ ነው። አላህን ለአላህ Subhanahu Wa Ta'ala أن أقيموا الدين ዲንን አቁሙ አቋቁሙ بتوحيد الله አላህን ብቻ በመከተል وطاعته እሱን ብቻ አላህን ብቻ በማምለክ እሱን ብቻ በመታዘዝ መልእክተኞቹን እሺ በማለት ይሄ ነው ዲን ማለት። አላህ ነው የደነገገው ሃይማኖቱን። ስለዚህ ይሄ ሃይማኖታችሁ ማለት ኑህን ከዛም በኋላ ያሉትን መልእክተኞች ولا تتفرقوا فيه በዚህም ላይ እንዳትለያዩ ብለን አደራ ያልንበት እምነትን እናንተ ደነገግንላችሁ። ولا تتفرقوا فيه በዚህ ላይ እንዳትለያዩ። እንዴት አትለያዩ ማለት? እናንተ ሁላችሁም ዲኑን ያዙ ማለት ነው። አትለያዩ ማለት ይሄ ነው። ግማሻችሁ ዲኑን፣ ግማሻችሁ ስሜታችሁን፣ ግማሻችሁ ዲኑን የተወሰናችሁ ባህላችሁን፣ የተወሰናችሁ ደግሞ የሆኑ ሰዎችን አስተምሮ፣ ኧረ ሁላችሁም ዲኑን ولا تتفرقوا فيه በዲኑ ላይ ሁላችሁም አንድ ሁኑ ማለት ነው። ሁላችሁም ዲኑን ያዙ ብለን አደራ ብለናል ማለት ነው። ይሄ ነው ለሙሽሪኮች የሚከብዳቸው። አይ كبر على المشركين ما تدعوهم إليه። ይሄ ሙሽሪኮችን ብትጠሯቸው ወደዚህ ዲን የመጨረሻ ተራራ ይሆንባቸዋል። አላህን ብቻ ማምለክ ዲንን ብቻ መያዝ አይሆንም። ሙሽሪኮች ጋር ሁሉም ዲን አውጪ ነው። የሚያመልኩት መዓት ነው ያለው፣ ጣዖት አላቸው። ስለዚህ ሙሽሪኮችን ወደዚህ ዲን ስትጠሯቸው كبر عليهم በጣም ነገሩ عظم እነሱ ጋር በጣም እንደሚከብዳቸው ይታወቃል። هذا هو شريعة الأنبياء ይሄ የነቢያቶች ምንድነው ሸሪዓ ድንጋጌ ነው። خصوصا በተለይም በተለይ የሁሉም ነቢያቶች እምነት እንደሆነ ሁሉ خصوصا በተለይ ደግሞ هؤلاء الخمسة እነዚህ አምስቱ በተለይ أولو العزم ይባላሉ። አምስቱ እዚህ የቁርአን አንቀጽ ላይ የተጠቀሱት ኑህ፣ ኢብራሂም፣ ሙሳ፣ ዒሳ እና ነቢዩ ሙሐመድ صلى الله عليه وسلم أولو العزم ከመልእክተኞች ሁሉ ትልቅ ደረጃ አላቸው። የቁርጥ ሶብር ባልተቤቶች ማለት ነው። የሶብር ባልተቤቶች ናቸው። የደረሰባቸው ከባድ ከባድ የሆነ ፈተና አለ። በተለይ ዳዕዋቸው ላይ ዳዕዋቸው በጣም ፈታኝ ነበረ። ከሌሎቹ መልእክተኞች አንፃር አላህ تلك الرسل فضلنا بعضهم على بعض መልእክተኛ ሁሉ መልእክተኛ ቢሆንም አንዱ ግን ከአንዱ ይበላለጣል። ምንም شك የለውም። ከመልእክተኞች ሁሉ أولو العزم ይበልጣሉ አምስቱ። እነዚህ ዳዕዋቸው ፈታኝ ነበር። የኑህን ዳዕዋ ተመልከቱ። 950 ዓመት አስቸጋሪ ሰዎችን ተጣርቷል። በቢድዓ ሰበብ ወደ ሽርክ የገቡ ሰዎች ቀን ከሌሊት ጆሮአቸውን የሚይዙ ሰውነታቸውን እንደዚህ በምን በጨርቅ የሚሸፍኑ ዳዕዋ ላለመስማት እንደዚህ አይነት ህዝቦችን ዳዕዋ አድርጎ የተወሰነ አንድ ጀልባ የምትሆን ህዝብ አፍርቷል። ከዛ በኋላ ኢብራሂም አለይሂ ሰላም ባለፈውም አይተናል፣ እሳት ላይ እስከ መወርወር ደርሷል። ፈተናው ከባድ ነበር። ከዛ በኋላ ሙሳ አለይሂ ሰላም በኑ እስራኤሎች ላይ ነበር የመጨረሻ ፈታኞች ነበሩ፣ አስቸጋሪዎች። ከዛም አልፎ ተርፎ ፊርዓውን ነበር አይደል? ፊርዓውን እኔ ጌታ ነኝ ሲል የነበረ ሰው ጋር ነው የተላከው።
ሙሳ አለይሂ ሰላም ምድር ላይ ከኔ ውጪ ሌላ ማንም የለም የሚል ሰው ጋር ማለት ነው። ዒሳ ኢብኑ መርየም በጣም ከባድ ፈተና ደርሶባቸዋል። ካወላለዳቸውም ከዛም በኋላ ካለው አይሁዶች ጥንካሬ ብዙ ፈተና ደርሶባቸው ለመስቀል ያ ሁሉ ጥረት ተደርጓል። የረሱል ሰለላሁ ዐለይሂ ወሰለም ደግሞ ከዛ የባሰ ነው። ካስተዳደጋቸው ጀምሮ የመልእክተኛውን ህይወትና ዳዕዋ ያየ ሰው ፈተናዎች ሁሉ ይቀሉታል ነው የሚባለው። በጣም ምንም ነገር አልደረሰብኝም ነው የሚለው። ካስተዳደጋቸው ጀምሮ ሰው እጅ አድገው የቲም ሆነው ተቸግረው ከዛ በኋላ ልጆች ከወለዱ በኋላ የደረሰው ፈተና ይሄ ሁሉ ለማናችንም ምንድነው ትምህርት ነው። አላህ Subhanahu Wa Ta'ala قد كان لكم في رسول الله أسوة حسنة ብሏል እና ይሄ ትልቅ አድርጓቸዋል። ኡሉል አዝም አስብሏቸዋል። هذا دينهم ይሄ ነበር እምነታቸው። فمن حاد عنه ስለዚህ ከዚህ የተጻረረ ሰው ማለት ነው። حاد ማለት የተከራከረ፣ የተጻረረ፣ أو اختلف ወይም የተጨቃጨቀ ከዚህ ዲን ጋር፣ عنه ማለት ከዲኑ ጋር ማለት ነው። ከዲኑ ጋር የሚጨቃጨቅ ሰው፣ የሚኻለፍ ሰው፣ ዲኑን የማይፈልግ ሰው هلك وضل ጠፋ፣ ጠመመ። هلك وضل ምንም شك የለውም ማለት ነው። وهو مبني ይሄ ዲን ደግሞ የተገነባ ነው على توحيد الله سبحانه وتعالى ወይም عز وجل ለአላህ سبحانه وتعالى ብቸኛ አምላኪነት ላይ፣ ብቸኛ ባርነት ላይ፣ ብቸኛ ምንድነው ብቸኛ ጌትነት ላይ፣ እኛ ደግሞ ብቸኛ አምላኪዎች ሆነን ላይ በዚህ ላይ የተገነባ ነው እምነቱ። وترك عبادة ما سواه ከሱ ውጭ ያሉ አምልኮችን ደግሞ በመተው ላይ የተገነባ እምነት ነው። والتقيد بما شرعه الله عز وجل እሱ ብቻ በደነገገው ደግሞ መገደብ በዲኑ ማለት ነው። በዚህ ላይ የተገነባ ነው ዲኑ። والابتعاد عما حرمه الله አላህ Subhanahu Wa Ta'ala እርም ካረገው በመራቅ። هذا هو الدين ይሄና ይሄ ብቻ ነው ዲኑ እምነቱ ማለት ነው። ተቃረነ ማለት ነው። حاد الله من حاد الله ورسوله ስለዚህ የተቃረነ የተጻረረ اختلف ወይም አሁንም የተጋጨ ከዲኑ ጋር ማለት ነው። اختلف عنه ከዲኑ ጋር ነው። هلك وضل ጠፋ ጠመመ፣ ምን ጥርጥር የለውም። وهو ዲኑ ልብ በሉ دين الإسلام مبني የተገነባ ነው። በምን ላይ የተገነባ ነው? على توحيد الله አይደል? አላህን ብቸኛ አምላክ አድርጎ ነው አይደል? የእስልምና መሰረቱ ይሄ ነው። አላህ ብቸኛ አምላክ፣ ብቸኛ አምላክ توحيد الله አላህን ብቸኛ ማድረግ በተውሂድ ክፍሎች ሁሉ ህግ በማውጣት፣ በመፍጠር፣ በመመለክ፣ በስሞቹ በባህሪያቶቹ አላህን ብቻ ብቸኛ በማድረግ وترك عبادة ما سواه ከሱ ውጭ ያለን አምልኮ ደግሞ በመተው ላይ የተገነባ ነው ይሄ እምነት ብቻ። ሌላስ والتقيد تقيد ማለት መገደብ፣ መገደብም ላይ የተመሰረተ ነው ዲኑ። በምን ላይ መገደብ? بما شرعه الله عز وجل አላህና አላህ ብቻ በደነገገው መገደብ፣ አላህ የደነገገው ላይ ብቻ መገደብ። ለዛ ነው ኢስላም ማለት استسلام لله بالتوحيد والانقياد له بالطاعة ነው። አላህ ብቻ ያዘዘንን ታዘን መኖር ነው እስልምና ማለት። والابتعاد በመራቅም عما حرمه الله አላህ Subhanahu Wa Ta'ala እርም ካረገውም ነገር በመራቅ ነው። هذا هو الدين ይሄ ብቻ ነው ሃይማኖት ማለት ነው። ይሄ هذا ብሎ هو ጨመረበት። ይሄ ብቻ ነው ዲን፣ ይሄ ብቻ ነው እስልምና። ሌላ እስልምና የለም። እኛ እስልምና ዛሬ የምናሰልመው እስላማዊ የምንለው ነገር የለም። انتبه ልብ በል። ይሄንን እስላማዊ ብለው የሚጠሩትን ነገር እዚህ ውስጥ መዝነው እስላማዊ ግን ማድረግ የሚችለው ማን ነው ብለህ ጠይቀው። እስላማዊ ማድረግ የሚችለው አላህ ብቻ ነው አይደል? ተግባብተናል አይደል? በዚህ ተስማምተናል። ዲናችን ውስጥ የሰዎች ድርሻ አለ እንዴ? የሰዎች እጅ አለበት ዲኑ? የሰው እጅ አለበት ወይ? ስለዚህ ድሮ የነበሩ ሰዎች እንኳን እጅ ከሌላቸው መብት ከሌላቸው ዲን ውስጥ ገብተው መፈትፈት፣ ዛሬ አንድ ሰው መጥቶ ከሆኑ አመታት በፊት መጥቶ የሆነ ዲን አምጥቶልህ ሲያበቃ እስላማዊ ጥሩ ሱና ነው ምናምን ቢልህ እንዴት ትሰማለህ? ዲኑ መጀመሪያ እንደሞላ شك ከሌለህ ማለት ነው። አላህ ደግሞ ዲኑን እንደደነገገው شك ከሌለህ እንዴት አድርገህ ለቢድዓ ቢድዓ ጋር ትደራደራለህ? አትደራደርም። በምንም ተአምር ላንተ ቦታ አይኖረውም ቢድዓ። كل بدعة ضلالة ትላለህ። በቃ አንተ ይሄ ነው አቋም። ሁሉም ቢድዓ ጥመት ነው። ለምን? ዲኑ ሞልቷላ። ይሄን እርግጠኛ ነህ አንተ። ዲኑ እንዳልሞላ ጥርጣሬ ያለበት ሰው ነው አሁን ዲን ፍለጋ የሚሄደው የሚያሰልመው አንዳንድ ነገር ከሌላ ሃይማኖት ያሰልማል። Islamization ይሉታል። ይሄን ማስለም ማለት ነው ከሌላ ቦታ። ስለዚህ አሁን ያመጡትና እስላማዊ ብለው ይለጥፉለታል። ድሮ ያልሰለመ አላህ ያላሰለመው ዛሬ እንዴት እስላማዊ ይሆናል? እንዴት የሙስሊሞች ይሆናል? አይሆንም። ስለዚህ ነው ዲን ማለት ይሄና ይሄ ብቻ ነው።
ተቀዩድ ቢማ ሸርዐሁ አላህ፣ አላህ በደነገገው ላይ ብቻ መገደብ። ስለዚህ ቀውሉሁ ሸኹ በርባሃሪ ምን አለ? ለም ዩድዕ ዐላ ዑቁል ሪጃል አለ ወአራኢህም፣ በሰው ልጆች ጭንቅላትና በሰው ልጆች አስተያየት የሚሆን ነገር የለም። ለይሰ ዲነ፣ ዲን እኮ አይሆንም ማለት ነው። ዲን አይሆንም። ለይሰ ዲነ መስተሕሰነሁ ሪጃሉ፣ ሰዎች ጥሩ ጥሩ ነው ያሉት ያሰማመሩት ሐሰና ቢድዓ እስትሕሳን ማሰማመር የጨመሩበት ነገር ዲን አይሆንም። መስተሕሰነሁ ሪጃሉ አው ረአውሁ ወይም ደግሞ ረአውሁ፣ ረአውሁ ማለት በግል አስተያየታቸው ያዩት ማለት ነው። ረአውሁ ወይም ደግሞ ሰዎች በራእያቸው በግል አስተያየታቸው ወይም አመለካከታቸው ማለት ነው። ረአውሁ ማለት አመለካከታቸው ማለት ነው። አይ አመለካከታቸው ዲን አይሆንም። ፈኢነ ሀዛ ይሄማ አመለካከት የሰው ልጆች ጥሩ ጥሩ ነው ያሉት ያሞጋገሱት ተሰብስበው የተስማሙበት ፈኢነ ሀዛ ለይሰ ዲን፣ ፈኢነ ሀዛ ለይሰ ዲን አላህ፣ የአላህ ዲን አይሆንም። ይሄ ለይሰ ዲን አላህ፣ የአላህ ሃይማኖት በፍጹም አይሆንም። ሀዛ ዲኑ ናሲ፣ ይሄ ሰዎች ሃይማኖት ነው የሚሆነው። ሰው ሰራሽ እምነት ነው የሚሆነው። ሀዛ ዲኑ ናሲ አለዚ አህደሱሁ፣ ያ እነሱ የፈበረኩት ማለት ነው። እነሱ የፈበረኩት ሃይማኖታቸው ተብሎ ይወሰዳል፣ መብታቸው ነው። እኛ አላህ ሱብሓነሁ ወተዓላ ጋር ተቀባይነት ያለው አንድና አንድ ዲን ብቻ ነው። እሱ የሰጠን ዲን እሱም እስላም ብቻ ነው ነው የምንለው። هذا الذي أحدثوه أما دين الله أما دين الله የአላህማ ሱብሓነሁ ወተዓላ ዲን فهو الذي شرعه እሱና እሱ አላህ የደነገገውና የደነገገው ብቻና ብቻ ነው። أما ما رأوه الرجال ما رآه الرجال ሰዎችማ በአስተያየታቸው ያስቀመጡት بآرائهم በግል አስተያየታቸው فهذا ليس هو دين الله سبحانه وتعالى ይሄ አላህ سبحانه وتعالى ዲን አይሆንም። ዲን ከአላህ ጋር ብቻ የሚመጣ ነው ማለት ነው። والله أعلم وصلى الله على محمد وعلى آله وصحبه وسلم።